ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስት ቻናል ተከታታዮች፣ ቻናላችንን subscribe በማድረግ የደውል ምልክቱን ብትጫኑ ሁሌም የምንለቃቸው መረጃዎች ወደ እናንተ ይደርሳሉ። ለዛሬም አንድ መረጃ ይዘን ቀርበናል። የአንድ ዓለም አስተዳደርን ወይም አገዛዝን ለማስፈን ህዝብን መፍጀት። እነሆ ከጸሐፊው ዴቪድ አይክ ሀሳብና እምነት ጋር ወደ እርሶ ዘንድ ደረስን። እርሱን ሲመለከቱ ሊሰማዎት የሚችለውን ስሜት መገመት አይከብድም። እንደሱ አባባል የሚስጥራዊ ማህበረሰብ አባላት ዓላማና ግብ አንድና አንድ ብቻ ነው። የአንድ ዓለም አስተዳደርን የ one world government ማስፈን። ህዝብን ብቻ ሳይሆን ሀገራትንም ለመቆጣጠር ምቹና ምርጡ መንገድ ይኸው ብቻ ነው። ያን ጊዜ በቢሊዮን የሚቆጠረውን ህዝብ እንደ አንድ ግለሰብ መቆጣጠርና መምራት፣ በሀገራት የግል ጉዳይ ሳይቀር ጣልቃ መግባትና የመሳሰሉት ዘና ብሎ ፊልም የመመልከትን ያህል ቀላልና አስደሳቾች ናቸው። ችግሩ በቀላሉ እንቆጣጠረዋለን ያሉት ህዝብ መጠን በብርሃን ፍጥነት እየጨመረ መምጣቱ ነው። በቢሊዮን ከሚቆጠር ህዝብ ይልቅ በሚሊዮን የሚቆጠር ህዝብን መቆጣጠርና መምራት ይቀላል። ለዚህም ቢሆን መፍትሄ አይጠፋም። የአንድ ዓለም አስተዳደርን ለማስፈን ህዝብን መፍጀት፣ ከ6 ቢሊዮን እስከ 7 ቢሊዮን የሚገመተውን የዓለም ህዝብ ቁጥር ወደ 500 ሚሊዮን እንዲያሽቆለቁል ማድረግ። ግን በምን? የእርስ በርስ ግጭቶች፣ ጦርነቶች፣ ላቦራቶሪ ውስጥ ሆን ተብለው የሚፈጠሩ በሽታዎችና ቫይረሶች የህዝብን ቁጥር ለመቀነስ አይነተኛ መላዎች ናቸው። እንደ ጸሐፊው አባባል በሱ እምነት ዓለማችን ላይ የምንመለከታቸው ጦርነቶችና ግጭቶች በሚስጥራዊ ማህበረሰብ አባላት ስውር ሴራ የተለኮሱና እየተቀጣጠሉ ያሉ ሰደድ እሳቶች ናቸው። የዓለም የፋይናንስ ቀውስም ቢሆን የእነዚሁ ምስጢራዊ ማህበረሰብ አባላት ተንኮል ውጤት ነው። የ2008ቱን የፋይናንስ ቀውስና ዓለምን ለውድመት የዳረገ ጦርነት እንዳትዘነጉ ይለናል ማስረጃ ሲያስቀምጥልን። ይህን ሀሳቡን ዳንኤል ኢስቶሊንንና አሌክሳንድራ ሮቢንስን የመሳሰሉ ጸሐፊዎችም ይጋሩታል። የሚስጥራዊ ማህበረሰብ አባላት ዓለምን ከጦርነትና ከበሽታ ውጪ በምን መቆጣጠር እንደሚችልም ያውቁበታል። ይህኛው ዘዴያቸው በተለይ ትኩረት ያደረገው ወጣቶችን ነው። የፊልም ኢንዱስትሪዎች ሆሊውድን ጨምሮ ትላልቅ recording company ዎች እንዲሁም ስመጥር የሚዲያ ተቋማት የግል ንብረቶቻቸው ናቸውና የወጣቶችን አእምሮ ለመቆጣጠር፣ ተቆጣጥሮም ከነሱ ፍላጎትና ውጭ እንዳይሆኑ ለማድረግ ቁልፉ በእጃቸው ላይ ነው። ይህን አይነቱን አካሄድ አእምሮን መቆጣጠር mind control ይለዋል ጸሐፊው። ወግ የሚያጠብቁ የአረብ ሀገራት ወጣቶችን ጨምሮ በልቶ ያልጠገቡ የድሃ አፍሪካ ሀገራት ወጣቶች ከባህላቸው አፈንግጠው ለምን የምዕራባውያኑን ባህል መውረስ ፈለጉ? ለምን እንደነሱ መልበስ ተመኙ? ለምን በጦርነትና በወሲብ ፊልሞቻቸው ተማረኩ? ለምን ለስሜት ቀስቃሽ ሙዚቃዎቻቸው እጅ ሰጡ? መልሱ አጭርና ግልጽ ነው። ኃይልና ገንዘብ ያላቸው የሚስጥራዊ ማህበረሰብ አባላት አስማታዊ ኃይል የዘመናዊ ባርነት ሰለባ አድርጓቸዋል። እነዚህ በቃላት ልንናገረው ከምንችለው በላይ ኃይል ያላቸው የሚስጥራዊ ማህበረሰብ አባላት ሆሊውድ ውስጥ የሚሰሩ ፊልሞች ይዘት ምን አይነት መሆን ይኖርበታል ከሚለው አንስቶ በትልልቅ recording company ዎች ውስጥ የሚሰሩ ሙዚቃዎችን መልእክትና ይዘት እስከ መወሰን የሚያደርስ ገደብ የለሽ ስልጣንና ኃይል እንዲሁም መብት አላቸው። ከዓለማችን ታላላቅ መሪዎች መሃል የነማን አድናቂዎች ነዎት? የሀያላን ሀገራትን እውቅ መሪዎች ስም በቅደም ተከተል ሊዘረዝሩ ይችላሉ። መብትዎ ነው። የእነዚህ መሪዎች የራሳቸው የግላቸው ምርጥና በብቃት የታጀበ ስብዕና እንዳለ ሆኖ ከነሱ ጀርባ የስልጣን መዘውርን የሚያሽከረክሩት፣ የሚወስኑት፣ የሚፈልጡትና የሚቆርጡት፣ እንዲህ ይሁን የሚሉት እነዚህ ሀያላን የሚስጥራዊ ማህበረሰብ አባላት እንደሆኑ ብንነግሮትስ? ከዙፋኑና ከስልጣኑ ጀርባ ያሉት ገደብ የለሽ ውሳኔ ሰጪዎች እነሱ ናቸው ብንለዎትስ? ጸሐፊው Power Behind the Throne እንዳለው ማለት ነው። በእርግጥም እነዚህ የሚስጥራዊ ማህበረሰብ አባላት ከዓለማችን የስልጣን ዙፋን ጀርባ ያሉ ወሳኝ ኃይሎች ናቸው። ከፈጣሪ በታች በመዳፋቸው ስር ያደረጉን ህቡዕ ድርጅት ባለቤቶች ችሎታቸውን፣ ገንዘባቸውን፣ ብልጠታቸውንና ኃይላቸውን ተጠቅመው አንድን ሀገር ሀብታም ወይም ድሃ እናድርግ ቢሉ ምን አግብቷችሁ ብሎ የሚናገራቸው ደፋር እንዴት ያለው ነው? ስውር የደህንነት ኃይላቸውን ተጠቅመው ሊጠቀሙበት የፈለጉትን ወደ ስልጣን ለማምጣት፣ ያልበጃቸውንና ያልተመቻቸውንም ከስልጣን ብቻ ሳይሆን ከምድረ ገጽ ለማጥፋትም ስልጣኑ በእጃቸው ነው። በዝርዝርና በስፋት ዝክረ ታሪካቸውን ወደፊት የምንቃኘው ይሆናል። የሆነስ ሆኖ እነዚህን አስገራሚና አነጋጋሪ ሀያላን የሚስጥራዊ ማህበረሰብ አባላት በስም እየጠቀስን ታሪካችንን መቀጠል እንችል ይሆን? እንዴታ፣ እንችላለን እንጂ። ታሪካቸውን ይፋ ለማድረግ ስንንቀሳቀስ ተሰውሮ እንደቀረው ጋዜጠኛ እስክንሰወር ድረስ በፈጣሪ ታምነን እንቀጥላለን። በነገራችን ላይ እስክንሰወር ሳይሆን እስክሰወር ማለቴ ነውና በተከታታይነቶ ስጋት አይግባው። የእነዚህን ታላላቅ የዓለማችንን መሪዎች ስም ዝርዝርና ታሪካቸውን በቀጣይ ፕሮግራማችን ላይ ይዘን የምንቀርብ ይሆናል። እስከዛው ቻናላችንን subscribe በማድረግ የደወል ምልክቱን ይጫኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን።